ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና ፍቅር ክብር ለእናንተ ይሁን። በጣሙን የምንወዳችሁ አብዝተን የምናከብራችሁ የሣድስ ቤተሰቦች እንደምንቆያችሁልን።
ፕሮግራማችን ሣድስ ነው። ሣድስ በጠቅላላ እውቀት፣ በስነ ምግባር እንዲሁም ደግሞ መንፈሳዊነት ላይ በትጋት ያተኩራል። መንፈሳይንሳዊ የሆነው ሣድስ ላይ ነው ያላችሁት ውድ ቤተሰቦቻችን። እውቀት ለስድስተኛው ስሜታችን፣ ለማይታየው ለማይዳሰሰው እያለን አብረናችሁ ቆይታ እናደርጋለን። በአህዱ ሬዲዮ 94.3 ላይ ከ8 እስከ 10 ሰዓት ወደ እናንተ ይዘን ነው የምንቀርበው። ሣድስ ላይ ነው ያላችሁት። መምህርና ጋዜጠኛ አብይ ይልማ፣ እኔ ቤዛዊ መለሰ ከመላው የቴክኒክ ባለሙያዎች ጋር አብረናችሁ ቆይታ እናደርጋለን።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ባለፈውን ፕሮግራማችን የዚህን ክፍል አንድ ለመመልከት ሞክረናል። ክፍል ሁለቱና የዛሬው መጨረሻውን እዚህ ጋር እንጠቀልለዋለን። መሰረታዊ ጉዳይ ስለሆነ በተለይ አሁን ዓለማችን የመጨረሻዎቹ ትግል ላይ ያለች ነው የሚመስለው። በእያንዳንዱ ነገር ላይ ስናይ የእያንዳንዱ የህይወት መስኮች በጠቅላላ በትግል የተሞሉ ናቸው። ኢትዮጵያ ውስጥ ብቻ አይደለም፣ በሌላውም ዓለም ላይ እንደዛ ነው። ህንድ ሀገር በቆየሁባቸው ቀናቶች ውስጥ የተማርኩት ነገር አንዱ ደስታ የሚባለው ነገር ምንድን ነው፣ ልኬቱ ሁሉ እስከ ማለት ማለት ነው። እና ስጋት አለባቸው። Already በጣም ብዙ ነገራቸው ደስ ይላል። እጅግ በጣም ደስተኞች ናቸው በብዙ ነገር። ግን ሁል ጊዜ ግን ያለ ስጋት የሚኖር ምድር የለም እንዴ? ስጋትን ሳያስብ መኖር የሚችል ሰው የለም እንዴ? የሚል ጥያቄ ያስነሳል። እና እነሱ በየ5 ዓመቱ በሆነ ጊዜ አንዴ የሚከሰት ትላልቅ ሀሪኬኖች ያሉባቸው ትላልቅ ማዕበሎች ናቸው። እነዚህ ከባድ የሆኑ ማዕበላት ሱናሚዎች በሚነሱበት ሰዓት ያ ሁሉ የሰሩት ፎቅ አፈር ከድሜ ነው የሚገባባቸው ማለት ነው። እና በጣም በጣም በቃ ሁል ጊዜ ስጋት ላይ ነው ያሉት። የሚገርመው ማለት ነው። እና ፎቁ ሲሰራ በስጋት ነው የሚሰራው። ስለዚህ በጣም ረጃጅም ፎቆች ብዙ ጊዜ አይታዩም። በተለይ የህንድ ውቅያኖስ ዳርቻ ላይ ያለው የአብዛኛው እነሱ በባህር የተከበቡ ስለሆኑ ረጃጅም የሚባሉ ሰማይ ጠቀስ ፎቆችን ብዙ አታይም። እና ምክንያቱ ምንድን ነው? እስቲ ከባድ የሆኑ ማዕበላት በተነሱበት ሰዓት የሚወድምባቸው ነገር ይበዛል። ስለዚህ አጠር ብሎ ወደ ጎን የተለጠጠ ነገር ነው የሚሰሩት። እና ስጋት የሌለበት ምድር የለም እንዴ? ማለት ደስታ ብቻ፣ ሁሉ ነገር ደስታ ብቻ ያለበት ዓለም የሚታሰብ አይደለም። እቺ ምድር በተለይ አሁን ያለችባት ጊዜ ከበድ ያለ ጊዜ ላይ ነው ያለው። በየስፍራው ለምሳሌ ብዙ በተነገሩ prophecy ዎች ላይ ሲታይ በዚህ በመጨረሻዎቹ ዘመናት ላይ በየስፍራው የመሬት መናወጥ፣ በየስፍራው ከባድ ከባድ ማዕበላትና ሀያላን የመሬት ብቻ መጠነኛ የመገመስ nature ያለው ነው። የተቀረው የአፍሪካ plate ዘና ብሎ የተቀመጠ plate ነው፣ በ plate ደረጃ ማለት እና የተሰነጣጠቀ ወይም የተከፋፈለ plate አይደለም። ስለዚህ የማረፊያ ስፍራ ምናልባት ብንጠፋ ወይም ቢጠፋ መሬታችን ብለው ያስባሉ። ልክም ነው። ደግሞ አብዛኛዎቹ ያሉት አስጊ አስጊ ስፍራ ላይ ነው ያሉት፣ የተበጣጠሰ ስፍራ ላይ ነው የተቀመጡት። ስለዚህ ሁል ጊዜ ስጋት አለባቸው። ነገር ሲነሳ ስጋት አለ። ቤታቸውንም ሲሰሩ ጠንካራ ቤት አይሰሩም። እንደ ኢትዮጵያ ይሄ ለ10 ዓመት፣ ለ40፣ ለ100 ዓመት የሚሆን ቤት ብዙ አይሰራም።
የሚገጣጠሙ ቤቶች ናቸው ብዙ ጊዜ።
የሚገጣጠሙ ናቸው። በቀላሉ ከተናደም መልሶ ለመስራት ያመቻቸዋል። ስለዚህ ህይወት በስጋት ላይ ናት። በመጨረሻዎቹ ዘመናት ላይ መሬት የራሷ የሆኑ አንዱ tectonic plate ብቻውን ማለት ነው፣ አንዱ ስንጥቅ አምባሻ ብቻውን ከሌላኛው አምባሻ በተለየ መልኩ ከፍተኛ ድንጋዮች፣ አለቶች፣ ትላልቅ ብረታ ብረቶች የከመርንበት የአምባሻ ክፍል ቢኖር ከሌላኛው አምባሻ ካልተከመረበት ይልቅ ምን ይሆናል? ያኛው ይመዝናል አይደል? ወደ ታች ልቦጨቅና ልግባ ይላል። ምክንያቱም አምባሻው ላይ ስንጥቅ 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 አሉ። ወይም ደግሞ ፒዛ ላይ አንዷ part አንድ እያንዳንዱ ነጠላ ነጠላ የፒዛ ክፍሎች አሉና አንዱ ፒዛ ላይ ትላልቅ ነገር ብናስቀምጥበት ከሌላኛው የፒዛ ክፍል ይልቅ ወደ ታች ይሰምጣል፣ ይጫናል። ስለዚህ ልክ ይሄ አይነት ችግር በመሬታችን tectonic plate ኦች ላይ እየተስተዋለ ስለሚመጣ በመጨረሻዎቹ ዘመናት ላይ የመሬት መናወጥ በየስፍራው ይበዛል ለሚለው ትልቅ የሆነ አንድምታ ሰጪ ይሆናል ማለት ነው። ምክንያቱም አሁን ለምሳሌ በአውሮፓ ላይ ያሉት plate ኦች ከፍተኛ አለቶች ተከምረውባቸዋል። ማለት ከአፍሪካ ተጭነው የሄዱ ብረታ ብረቶች አሉ። ከሌላ ዓለም ተጭነው የሄዱ ብረታ ብረት ማለት ከሌላው plate ላይ፣ ከሌላው አምባሻ ክፍል ወይም ከሌላው የፒዛ ክፍል ላይ ተዘርፈው የሄዱ ብረታ። ስለዚህ የሆነ ጊዜ እታችኛው ያለው አይችልማ። መሬት እኮ በተፈጥሮ ፍጥረት ናት። ከታች ደግሞ ፈሳሽ ነገር፣ ይሄ አሁን የተቀመጥንበት crust የሚባለው ከታች ያለው ፈሳሽ ክፍል የሚናወጥ ክፍል ነው ያለው። እስር ያለው ክፍል በቀጥታ የኤሌክትሪክ movement አለበት፣ የኤሌክትሪክ ንቅናቄ አለበት። ይሄ የኤሌክትሪክ እንደምናውቀው የመሬት የስበትን ጉልበት produce እያደረገ እያመረተ ያለው ከስር የሚከናወን የኤሌክትሪክ ንዝረትና ንቅናቄ ነው። ከፍተኛ ይፈራሉ እና በስጋት ይኖራሉ። እና ስጋት ኢትዮጵያ ውስጥ ብቻ ያለ የሚመስለው አንዳንድ ሰው አለ። እና ፖለቲካው ምን መሰል፣ አሁን ፖለቲካው በጣም ስለሚጨነቅ እና እንትን ብሎ ሌላ ዓለም ላይ በስደት እንደሚኖር አድርጎ ምርጫ መጣ ሲባል ወደ ውጭ የሚሄድ የሚፈልግ ሰው እኮ ይኖራል። ማለት እዛ ልክ የሆነ ማለት እዛ ሞት የሌለ የሚመስለው ማለት ነው። እዛ ከሄድክም በኋላ እኮ ልትሞት ትችላለህ። ስለዚህ እንደዚህ አይነት ሀሳቦች ያለባቸውን ነገሮች ስናስተውል የሰው ልጅ ጭንቀትም ደስታም ያለው በህሊና ውስጥ መሆኑን መረዳት ያስፈልጋል። ስለዚህ አስፈሪ ከሚባሉ በጣም ትላልቅ ሁኔታዎች ከሚፈጠሩባቸው አመታት እነዚህ የሚቀጥሉት አመታት በጠቅላላ ይኖርባቸዋል የትኛውም ዓለም ላይ ማለት ነው። ስለዚህ መሸሽ አይቻልም። ከየትኛውም ዓለም ፕላኔት ላይ አትወጣ ነገር ጨረቃ ላይም ብትወጣ አይሆንም። እዛም ኦክሲጅን የለም። ስለዚህ ያለውን ነገር ጋር እንዴት adapt ሆኖ ማድረግ ይቻላል፣ እንዴት ሆኖ ማለፍ ይቻላል የሚለው ነገር በአእምሮ መያዝ አለበት ማለት ነው። ይሄ እንደ መንደርደሪያ ሀሳብ እንዲሆን ብዬ ነው። ነጥቡ መሬታችን ከጊዜ ወደ ጊዜ የሚጨምር ጭንቀት፣ የሚጨምር ከባድ ነገሮች እንጂ የሚቀንስ ነገር እየተስተዋለባት አይመጣም። ከዚህ በኋላ ባሉም ነገሮች ማለት ግን መሆን ያለበት ከመሬታችን ወይም ደግሞ ከምድራችን ከኢትዮጵያ ጨምሮ ያሉ ጫን የሚሉ ነገሮች እንዴት ተቋቁሞ ማለፍ ይቻላል የሚለው ነገር ብቻ ነው በሰው ልጅ ውስጥ መምጣት ያለበት ነገር። ከባድ ከባድ የሚመሳሰሉ ነገሮች በዓለም ላይ ይመጣሉ። ስለዚህ የሰው ልጅ እነዚህ ነገሮች ጫን ያለበት ነገር ከኢትዮጵያ እንደው የሚበረታባቸው ቦታዎች በጣም በርካታ ይሆናል። ሰሞኑን አንድ መዝገብ በተለይ ከዚህ ከ New World Order፣ ከአዲሱ የዓለም ስርዓት ጋር ተያይዞ እያነበብኩ ነበርና ነገሮች በጣም በፍጥነት ቅርጽ እየቀየሩ ለመሆኑ ውስጣዊ ምስጢሮች ያሳያሉ እና በቅርቡ እሱም በአንድ ፕሮግራም ላይ ስለምሰራው ብዙ አልገባበትም። ግን ሀገራት አዲሱን የዓለም ስርዓት ለማምጣት ማለትም the New World Order፣ አዲሱን የዓለም ስርዓት አምጥቶ ምንድን ነው ይሄን ያክል በቃ እንትን የሚለኝ ወደ ስርዓቱ ስንግባ የሚል ግፊት ያለባቸው ከባድ ፕሮጀክቶች እየተሰሩ ነው ያሉት ማለት ነው። እና በፍጥነት በጥቂት ጥቂት በሚባሉ ዓመታት ከባድ ከባድ እንደውም ኢትዮጵያ አሁን ያለባትን የጭንቅ ጊዜ ካሳለፈች ከሌሎች ዓለማት በተለየ ልክ እንደ ህንዶች ራሳቸውን እንደጠበቁበት አይነት ነገር ኢትዮጵያ ውስጥም አለ። ማንነትን የመጠበቅ ሁሉም አልተበላም፣ ተበልቶ አላለቀም እና ተወስዶ አላለቀም። በፈጣሪ ላይ ያለን እምነት፣ ሀሳብ፣ በጠቅላላ ነገሮች የሚጠብቀን ምስጢር እንደማለት ነው እና አሀ ስለዚህ እነዚህ ሀገራት አይቀርላቸውማ ነው ያልኩት ማለት ነው። አሀ okay። ስለዚህ የመጀመሪያ target ሀገራት እነከሌ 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 ናቸው ማለት ነው። ምክንያቱም አሁን ያለችው soft opening ናት እና grand opening ኡ ገና ስለሆነ እዚህ ጋር ኮቪድ ክትባት ላይ አሁን soft opening ነው። በነገራችን ላይ soft opening ማለት ለስለስ ብሎ ነገር እንዲጀመር ነው እና እንዴት ዓለምን በአንድ ጉዳይ መጠቅለል እንደሚቻል አሳይተዋል። አሁን
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።